የስራ መሪዎች ወደ ስራ መሪነት የመጡበት መንገድ ራሱ በዚህ ፍኖተ ካርታ አተያይ challenge እየተደረገ ያለ ነው። ጥያቄ ውስጥ የገባ ነገር ነው።
አንድን አመራር የተነሳ ወዳሻው ቦታ ሲሄድ ይሄ የ corporate service የመንግስት አገልግሎት ነው ብሎ በመንግስት መኪና እንደፈለገው ሲሆን የማይቆጣጠር የፋይናንስና የአስተዳደር ዘርፍ የሞላበት ሀገር ነው።
ራሳችን የስራ መሪዎቹ ራሳችንን አሳልፈን ለመንግስት ተጽዕኖ የሰጠንበት እውነትን ያለመጋፈጥ ችግር ነው ብዬ ነው የምወስደው።
የውጭ ዜጎች በቋሚነት የተቀጠሩባቸው ተቋማት አሉ። የተለየ ክፍያ የሚሰጣቸው፣ የተለየ አክብሮት የሚሰጣቸው፣ ዜጎቻችንን ያለ አግባብ የሚያንጓጥጡና ተስፋ የሚያስቆርጡ አካላት ያሉበት ተቋማት እዚህ ሀገር ላይ አሉ።
የተሾሙበትም አካሄድ የትኛውን ኮርፖሬሽን ነፃ አውጥተውት ነው? የትኛውን ናይጄሪያ ላይ ሰርተው ነው? Or አፍሪካ ውስጥ ብቻ ደቡብ አፍሪካ ሰርተው ነው? ኢትዮጵያ ውስጥ እዚሁ የትኛውን ተቋም ነፃ አውጥተውት ነው የሚል ምዘና በሌለበት በ political affiliation የሚመጡ ሰዎች የሚመሩት ነው።
ሰዎችን ያለ ምክንያት የሚገፋና እንደውም ብቃት በሌላቸው አካላት የሚተካ የአሰራር ስርዓት ነው እየተባለ ነው እየተተቸ
ይሄ የፖለቲካዊ ግምገማ ነው የሚመስለኝ። ይሄ አሁን
እኔ አይደለሁም የገመገምኩት። ሰዎች በተጨባጭ መገፋታቸውን ወረቀት ይዘው
አንተ አልክ አይደለም ያልኩት። ግምገማው political ግምገማ ነው የሚመስለኝ እኔ።
የሚናበብና ተያያዥነት ያላቸውን የስራ ዘርፎች የሚያከናውኑ ተቋማታችን እንኳን እኮ ተናበው ተማክረው ማፍረስና መገንባት እንኳን እኮ አይችሉም። ሰራተኛ
ስሜነህ ትክክል ነው።